ሰላም ሰላም ቤተሰቦቼ፣ እንደምን ሰነበታችሁ? ደህና ናችሁ? ሁሉ ሰላም ነው። አዲስ ዓመት መጣው መጣው እያለ ነው። ያው የተከበረችዋ ጳጉሜን ላይ እንገኛለን። እንኳን ለ13ኛው ወር አደረሳችሁ፣ እንደዚሁም ደግሞ ለአዲስ ዓመት መባቻ እንኳን አደረሳችሁ ላለው ቀድሜ። እንግዲህ አዲስ ዓመት ሲመጣ በጣም ብዙ ተስፋ አለ፣ ብዙ እቅዶች አሉ፣ ደስ የሚል ነገር አለ። እግዚአብሔር አምላክም ዘመናትን የሚያቀያይርልን እሱ የዘመን ባለቤት እና አልፋና ኦሜጋ ሆኖ ሳለ የሰው ልጅ ግን በተመደበለት ዘመን፣ በተመደበለት በተቀጠረለት እድሜ ስለሚኖር እነዚህ ዘመናት አሮጌ ሆኖ አዲስ ሆኖ አሮጌው አልፎ አዲሱ ሲመጣ በጣም ይዞ የሚመጣው የራሱ የሆነ መነቃቃት አለ። ስለዚህ ያ የእግዚአብሔር አምላካችን የተሰጠን ጥበብ ስጦታ ነው ብዬ አስባለሁ። ስለዚህ ሁላችንም New Year ን በጣም በጥሩ ሁኔታ ነው የምንቀበለው። እንደ Impact Mom በዚህ ዙሪያ፣ በአዲስ ዓመት ዙሪያ ቶሎ ቶሎ እመጣለሁ ብዬ አቅጃለሁ። እኔም እንግዲህ ዛሬ ሁላችንም የምንፈተንበት፣ በተለይ ኢትዮጵያውያን የምንፈተንበት ጉዳይ ነው ይዤ የመጣሁት። ይኸውም በእቅድ ዙሪያ ነው። እንግዲህ ህይወታችን በእቅድ እንዲሆን ስለምናምን እቅዶች ደግሞ ለህይወት ስኬት ወሳኝ ስለሆኑ እናቅዳለን። በተለያየ መንገድ ብዙ ብዙ እቅዶችን እናቅዳለን። በተለይ New Year ላይ ተነቃቅተን በቃ በጣም በሙሉ energy እናቅዳለን። ስናቅድ ግን አመቱ መጨረሻ በዚህ አሁን እኔ ባለሁበት ቀን ላይ ሆነን እቅዳችንን የሄድንበትን ጉዞ ስንገመግመው ብዙዎቻችን እቅዳችንን እንፈጽማለን ማለት አይደለም። ብዙዎቻችን፣ ይሄ ማለት ሁላችንም አይደለም። ደግሞ በጣም committed የሆኑ family ዎች አሉ። እንደ family እንደ ግለሰብ አቅደው እቅዶቻቸውን የሚወያዩ፣ እኔ እንኳ በግሌ የማውቃቸው ቁጭ ብለው የሚገመግሙ አሉ። ግን ለማንተገብር እኔን ጨምሮ ማለት ነው፣ ምንድን ነው ችግራችን፣ ለምን ይመስላችኋል የሚለውን እኔ በራሴ የደረስኩበትን እውነታ ይዤ ነው ወደ እናንተ የመጣሁት ማለት ነው። ስለዚህ ይሄንን አብረን እናያለን ማለት ነው። እንግዲህ አራት ነጥቦችን ይዣለሁኝ። አቅደን ለምን አናሳካውም በሚል አራት ነጥቦችን ለዛሬ ይዤላችኋለሁ። አቅደን ማናሳካበት ጉዳችንን። ስለዚህ ከዛ በፊት እነዚህን አራት ነጥቦች ይጠቅሟችኋል። ዘንድሮም ታቅዳላችሁ ብዬ አስባለሁ። እቅድ by the way በጣም ጥሩ ነገር ነው። በጣም ማለት ልክ የማያቅድ ሰው ወይንም መድረሻውን የማያውቅ ሰው just እንደ በጨለማ እንደመጓዝ ነው። ስናቅድ ግን መድረሻችን እናውቃለን። ስለዚህ የሚመጣውን challenge እንትን አንል። ብዙ ጊዜ በአመት ሙሉ ሲሰጠን አመቱ ሁሉ ምንድን ነው ይዞልን የሚመጣው? ደስታ፣ ሰላም እንዳለ ሁሉ challenge ኦች ይኖራሉ በህይወታችን። ስለዚህ እቅዶቻችን በነዛ ሁሉ ነው የሚፈተኑት፣ የሚያልፉት። ስለዚህ ከዚህ አንጻር ስለማንዘጋጅ ነው ብዬ በደንብ ሳስብና አራት ነጥቦችን ግን ለዛሬ የሚጠቅማችሁን ይዤላችሁ መጥቻለሁ። ከዛ በፊት please subscribe አድርጉ። ቀጣይ ዓመት በጣም በጥሩ ሁኔታ ተጠናክረን የምንሰራበት ነው። ዩቲዩብን በጣም ብዙ እንድሰራ በጣም እየጠቆመኝ ነው። በዚህ ዓመት ደስ የሚያሰኘኝ ነገር ለእናንተ ለቤተሰቦቼ መንገር ያለብኝ ግን ዘግይቻለሁ ለመንገር። በአመቱ አጋማሽ አካባቢ ያው እኔም እንደ ሌሎቹ ቻናሎች ያው monetize ሆኛለሁ ወይንም ደግሞ የዩቲዩብን መስፈርት አሟልቼ partnership ሆኛለሁ ማለት ነው። ይሄ የእናንተም ስኬት ስለሆነ መንገር አለብኝ። ስለዚህ ባካችሁ ለ2017 ደግሞ በጣም ብዙ ጥሩ ነገሮች በ family ዙሪያ፣ በልጆች ዙሪያ ነው ይሄ ቻናል የሚሰራው ታውቃላችሁ። ስለዚህ ወሳኝ ወሳኝ የምላቸውን ነጥቦች ይዤ እመጣለሁ። አሁን ግን ለዛሬ ቆም አድርጉና አራት ነጥቦችን እንነጋገራለን ብያለሁ። ከዛ በፊት subscribe አድርጉ። Subscribe ያላደረጋችሁ ለሌሎች እንዲደርስ ደግሞ share አድርጉ። ሲያቅዱ ይጠቅማቸዋል። ይሄን ሀሳብ ይዘው እንዲነሱ ያደርጋቸዋል። ስለዚህ like አድርጉ። በዚህ መንገድ አበረታቱን ማለት ነው። እንግዲህ አቅደን የማናሳካባቸው አራት ነጥቦችን ለዛሬ ይዤ መጥቻለሁ። አንደኛውና የመጀመሪያው secret የአቅማችን ወይንም ምክንያታዊ ሆነን ስለማናቅድ፣ ብዙ ጊዜ emotional ሆነን ስለምናቅድ። ይሄ ማለት ምንድን ነው? ብዙ ጊዜ ስናቅድ ቅድም ነካ ያደረግኩትን ነገር ሀሳብ ይመለከታል። በጣም emotional ሆነን ማለት ሌሎች ስላቀዱ ወይንም በሌሎች ጫማ የእኛ ህይወት የተለየ ነው፣ የሌሎች ህይወት የተለየ ነው። የሌሎች እቅድ ሌላ ነው፣ የእኛ እቅድ ሌላ ነው። የእኛ እቅድ ምናልባት አነስ ያለ ነው፣ የሌሎች ደግሞ ሌሎቹን ደረጃዎች አልፈው ተለቅ ያለ እቅድ ሊኖር ይችላል። ለምሳሌ አንድ ሰው መጽሐፍ ማሳተም፣ መጽሐፍ መጻፍ አንድ እቅዱ ሊሆን ይችላል። ለእኛ ደግሞ ሌላ ይሆናል እቅዳችን። ስለዚህ ግን ምንድነው፣ emotional ሆነን አናቅድ፣ የምንፈጽመውን ምክንያታዊ የሆነ እቅድ ይዘን እንነሳ። ምክንያቱም እቅድ ስላቀድን ከሰማይ ዱብ የሚልልን ነገር የለም። ምናልባት ማመን አንድ ነገር ነው፣ ይሳካልኛል፣ ይሆንልኛል። ግን reality ውን ሳንለቅ ብናቅድ ምናልባት successful እንሆናለን ብዬ አስባለሁ። ስለዚህ emotional ከመሆን ምክንያታዊ ሆነን እንደ አቅማችን፣ እንደ ልካችን፣ ምክንያቱም የህይወት እንትናችንም ይለያያል። የህይወት ደረጃችንም የህይወት ነገራችን ሁሉ ይለያያል። ይሄ ማለት ምንድን ነው? ለምሳሌ እኛ ቤት ህፃናት ልጆች ሊኖሩ ይችላሉ። እንደ ልብ አያስሮጠንም ህፃን ልጅ ቤት ሲኖር። አንዳንዶቹ ደግሞ ኮሌጅ የገቡ ልጆች ሊሆን ይችላል። እነዚህ ሰዎች ደግሞ ምናልባት ብዙ የሚሰሩበት ይሆናል። ምክንያቱም ልጆቻቸውን አሳድገው ኮሌጅ አድርሰዋል። ስለዚህ መጽሐፍ እንጻፍ ቢሉ፣ tour እናድርግ ቢሉ፣ ገንዘብ ይሄን ያህል አዘጋጃለሁ ቢሉ፣ ቢዝነስ ይሄንን እከፍታለሁ ቢሉ ምናልባት ሊያስኬድ ይችላል። ስለዚህ እንደኛ እንደ ህይወታችን እንደ reality ው አድርገን አመዛዝነን ብናቅድ፣ ያ ማለት እንደው በዛው ኑሯችን እንሰፋ ማለት ሳይሆን ግን ይሄንን reality ሳንለቅ መጨማመር ያለብንን ነገሮች እንደ effort ኣችን ተጠቅመን፣ ለምሳሌ ነግደን በምናተርፈው ነገር ሊሆን ይችላል። መጨመር ባለብን ነገር ደግሞ ጨምረን እንድናቅድ ያደርገናል ማለት ነው። ስለዚህ ምክንያታዊ ሆነን ስለማናቅድ በጣም ሰፊና የተንዛዛ እቅድ ስለሚሆን ገና አመታቱ ወራቱ ገና ሳይጨርስ የኛ ወሽመጣችን ሊቆረጥ ይችላል፣ ወይንም ደግሞ ተስፋ ልንቆርጥ እንችላለን። ምን ሆኜ ነው ያቀድኩት፣ በጤናዬ ነው ልንል ሁሉ እንችላለን። ስለዚህ ይሄንን ከግምት ውስጥ አስገብተን እንድናቅድ ነው። ሁለተኛው እቅዳችንን በጊዜና በቁጥር የተመጠነ ስላልሆነ ነው። ሁልጊዜ እቅዶችን በአመቱ መጀመሪያ ልናቅድ እንችላለን፣ ግን የምንፈጽምባቸው የራሳችን የሆነ methodology ልናዘጋጅ እንችላለን። ለምሳሌ በአመታት ውስጥ ለምሳሌ ወራት አሉ። በጊዜ የተመጠነ ነው አመት በየ quarter ኡ ሊሆን ይችላል፣ በየሩብ ዓመቱ ሊሆን ይችላል። እቅዳችንን የምናሳካበት ወይንም ቆራርጠን የምንፈጽምበትን method ባለመጠቀማችን፣ እንደዚሁም ደግሞ ከዚህ ጋር በተያያዘ አንድ ጊዜ ወጥ በሆነ ሳይሆን በቁጥር የተመጠነ ባለመሆኑ እና እንደው ሁሉንም ነገር እዛ ውስጥ አስገብተን ስንዛቅጥ ምናልባት በአመቱ መጨረሻ ላይ ምኑንም ሳንይዘው ነገራችን እቅዳችን መክኖ ልናገኘው እንችላለን። ስለዚህ ይልቁንም ልክ አመታቱ በቀናት፣ በሳምንታት፣ በወር እንደተመጠነ ሁሉ እንደዚሁም እቅዳችንን በእነዚህ ጊዜያት እያስገባን ምናልባት ብናስኬዳቸው በዚህ ወር በአመት quarter year ለምሳሌ ሊሆን ይችላል፣ ከመስከረም እስከ ህዳር እስከ ታህሳስ፣ ከታህሳስ ደግሞ እስከ የካቲት እስከ መጋቢት እያልን ብንከፋፍላቸው ምናልባት ስኬታችንንም ድክመታችንንም እየገመገምን ስለምንሄድ በዛው ለቀጣይ ወራት ለቀጣይ quarter year ሌሎች ያልሰራናቸውንም አስገብተን እንድንሰራ እድሉን እናገኛለን። ስለዚህ ይሄ ባለመሆኑ ብዙ ጊዜ እቅዳችን ስኬታማ ላይሆን ይችላል ማለት ነው። ሶስተኛው ስናቅድ በልምድ እንጂ አቅዶ የማሳካትን ጥቅም ሙሉ በሙሉ ባለመረዳታችን፣ ይሄ በጣም ብዙዎቻችን የምንቸገርበት ጉዳይ ነው። ማለት እቅድ በጣም ጠቃሚ ሆኖ ሳለ ለ family ለልጆች በጣም ጠቃሚ ነው። ቅድም እንዳልኩት የማናቅድ ከሆነ መድረሻችንን አናቅም፣ እንዲሁ ነው የምንሄደው። ይሄንን አደርጋለሁ፣ ይሄንን እፈጽማለሁ፣ ይሄንን ነገሬን እተዋለሁ፣ እጥላለሁ፣ ይሄን ነገሬን avoid የማደርግበት year ነው ይሄ year እያልን የምናደርግ ከሆነ፣ ይሄን ደግሞ የምፈጽመው በዚህ ወር ይሄንን አደርጋለሁ፣ በዚህ ወር ይሄንን አደርጋለሁ እያልን ካልሆነ ምናልባት ህይወታችን በግምትና እንዲሁ በዘፈቀደ ያልፋል። ይህ ሲሆን ለጊዜያችንም value አንሰጥም። ስለዚህ ጊዜያችንም በከንቱ ልናባክን እንችላለን ማለት ነው። ስለዚህ ይሄ በጣም ሊሰመርበት፣ ልታስቡበት፣ ልናስብበት የሚገባ ነገር ነው። እቅድ ወሳኝ ነገር ነው። ለስኬታችን ወሳኝ ነገር ስለሆነ ስናቅድ ይህንን ነገር ከግምት ውስጥ አስገብተን በልምድ ሳይሆን በጣም ጥቅሙን በመረዳት፣ ያለውን ጥቅም ያለውን ስኬት በመረዳት ማድረግ እንዳለብን አስባለሁ። አራተኛውና የመጨረሻው፣ subscribe እያደረጋችሁ ነው ውድ ቤተሰቦቼ፣ subscribe አድርጉ please፣ like፣ share አድርጉ ይህንን ቪዲዮ ለሌሎች እንዲደርስ። አራተኛው ባቀድነው ጊዜ ለመፈጸም የሚከፈለውን መስዋዕትነት መክፈል ባለመቻላችን ነው። ይሄ በጣም ወሳኝ ወሳኝ ነገር ነው። እንግዲህ ቅድም እንዳልኩት በአመቱ ሲሰጠን አመቱ ሙሉ ፓኬጅ፣ የሰላም ፓኬጅ፣ የደስታ ፓኬጅ፣ የስራ ፓኬጅ፣ የሀዘን ፓኬጅ፣ የለቅሶ ፓኬጅ፣ የደስታ፣ የረፍት፣ የመጽናናት። ምክንያቱም ይሄ ሰው በመሆናችን በህይወታችን ወደድንም ጠላንም የሚፈራረቅ ነገር ነው። ይህንን አምነን መቀበል አለብን። ይህን ስናገር ሟርት ሊመስላችሁ ይችላል፣ ግን እውነትና ሀቅ ነው። አንዳንድ ጊዜ አእምሯችን እንደዚህ አይነት ነገር ማስለመድ strength ይሰጠናል ነገሩ happen ባደረገ ጊዜ። ስለዚህ እነዚህ ነገሮች በመጡ ጊዜ በህይወታችን ስኬትም ሆነ challenge ኦች በህይወታችን በመጡ ጊዜ እቅዳችን ግን እንዳይነካ፣ የእቅዳችን ነገር እንደተጠበቀ እንዲቀጥል የሚያደርገው ትልቁ ነገር ይሄ ነው። እና ብዙ እጭ ብለን እንጥለዋለን። Life ግን ይቀጥላል። Life ይቀጥላል። በቃ በህይወት ቆመን እስካለን ድረስ ህይወት ይቀጥላል። ስለዚህ ይህንን ተረድተን ያጋጠመን ከባባድ ነገር ቢሆን ራሳችንን አጽናንተን ራሳችንን እንደገና አጠንክረን ለመስራት መዘጋጀት ነው። አንዳንድ challenge ኦች ብቻ አይደሉም እንዳናቅድ የሚያደርገን፣ በጣም እንደውም እንዳናቅድ፣ አቅደን እንዳንፈጽም ከሚያደርገን ትልቁ ነገር እንደውም comfort zone ነው። ብዙ ጊዜ በምቾት area ውስጥ ስናልፍ፣ ምቾቶቻችን ሲኖሩ፣ በጓደኛ ስንከበብ፣ በወዳጅ ዘመድ በቤተሰብ ስንከበብ በጣም እንዘናጋለን እና እነዚህም ትልቅ challenge ኦች ናቸው እቅዳችንን እንዳንፈጽም። ስለዚህ ተጠንቅቀን እነዚህ ነገሮች፣ ህይወት ይቀጥላል። መለስ ስንል ኑሯችን አለ፣ ልጆቻችን ህይወት አለ፣ የልጆቻችን የቤታችን ኢኮኖሚ ሊሻሻል ይገባል። ስለዚህ ምንም እንኳ በዙሪያችን በቸበርቻቻ በህይወት ነገር በዘመዶቻችን በጓደኞቻችን ተከበን ልንዘናጋ ብንሞክርም ቶሎ ወጥተን ግን ወደ እቅዶቻችን ብናተኩር በጣም ጥሩ ነው ብዬ አስባለሁ። እና ይህንን አድርገን በስተመጨረሻ በህይወታችን በአመቱ መጨረሻ ላይ ለልጆቻችን ያቀድነውን ያሳካነውን ነገር እንደ ወላጅ ስንነግራቸው ከኛ የሚማሩት ብዙ ነገር አለ። እነሱ ደግሞ smart ናቸው። የበለጠ ተዘርግተው ነው ይህን ነገር የሚጠቀሙበት። ስለዚህ ለልጆቻችን ምሳሌ በመሆን ያቀድነውን የምናሳካ፣ እንደ ቤተሰብ እንደ ግለሰብ የአሰብነውን የምናሳካ እንዲያደርገን እመኝላችኋለሁ። እንግዲህ ለዛሬ ብዙዎቻችን ለማቀድ በጣም እንፈጥናለን። ፍጻሜው ላይ ግን ብዙ ስለሌለንበት ለምን ይሆናል የሚል ቪዲዮ ነበረ ይዤላችሁ የመጣሁት። እነዚህ አራት ነጥቦች እንደጠቀሟችሁ በጣም ባለሙሉ ተስፋ ነኝ። ስለዚህ ለቀጣይ ዓመት በጣም ጠንካራ እቅድ ይጠበቅባችኋል፣ እጠብቅባችኋለሁ። ስለዚህ በጣም አቅዳችሁ ጥሩ እቅድ እንደምታቅዱ እና እንደምታሳኩ ተስፋ አደርጋለሁ። ይሄ ቪዲዮ እንደጠቀማችሁ፣ እንደሚጠቅማችሁ፣ ትንሽ ከእቅዳችሁ ከምታስቡት ነገር እንደገፋችሁ አስባለሁ። እስኪ በ comment ላይ ምናልባት ያቀዳችሁት ነገር ለሌሎቹም ደግሞ ምሳሌ ይሆናል በዓመቱ መጨረሻ እና እኔም ደግሞ እንደ ማስታወሻ እይዘዋለሁ። ስለዚህ እስኪ የምታቅዱትን በ comment section ብትጽፉልኝ በጣም ደስ ይለኛል። እንግዲህ እስካሁን ድረስ በዚህ መልኩ አብሬያችሁ ቆይቻለሁ። የአዲሱ ዓመት የሰላም እንዲሆንላችሁ በጣም እመኛለሁ። የእረፍት፣ የሰላም፣ የመከናወን ይሆንላችሁ። እንደ Impact Mom ተመልሼ በአዲስ ዓመት እመጣለሁ።
አብራችሁ ለነበራችሁ ሁሉ በጣም አመሰግናለሁ። የ Impact Mom ነው። Impact Mom ን subscribe ያላደረጋችሁ subscribe አድርጉ። ሰላም ሁኑልኝ። እወዳችኋለሁ።